አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱላሂ
አብዱላሂ
ወረሱሉ
ወረሱሉ
ወአሽሃዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
አብዱላሂ
አብዱላሂ
ወረሱሉ።
ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን
ከዚህ በኋላ የሚሰማሽ ስሜት ድብልቅልቅ ያለ ስሜት ነው። እየሳቅሽም እያለቀሽም ደስታሽን ታጣጥሚያለሽ ማለት ነው። ደስታም እኮ ሲበዛ ያስለቅሳል አንዳንዴ ራሱ ማለት ነው። አንዳንዴ ደስታ የሚያስቅም ብቻ አይደለም የሚያስለቅስም ነው ራሱ። ስለዚህ ብዙ ብዙ ጊዜ እንደዛ ነው። እርፍ የምትሉት ነገር አለ። አሁን አንቺ ቆንጆ እንቅልፍ ትተኛለሽ፣ ስጋት የለብሽም። ህሊና ለምቹ ትራስ ነው ራሱ እኮ normal በቃ ማለት ማረፍ የመሰለ ነገር የለም። ይሄ ከመቅበዝበዝ ህይወት ውስጥ ወጥቶ፣ ከዛ አባጣ ጎርባጣ ከነበረ ህይወት ውስጥ ወጥቶ ያንን አንድ አምላክ በብቸኝነት አመልካለሁ ብሎ አንድ ሰው ወደ ኢስላም መጥቶ ላኢላሃ ኢለላህ ብሎ ያንን የዓለማቱን ጌታ በብቸኝነት አመልካለሁ ብሎ እሱን በብቸኝነት ማምለክ የመሰለ ምንም ነገር የለም። እና ኢንሻአላህ ዛህራን ጥሯትና የሶላት ሸርጦቹም ወይም ትምህርቶቹ መስፈርቶቹ ምንድን ናቸው፣ ስለ ሶላት ምንድን ነው የምትማሩ የሚለውን ነገር ታስተምርሻለች ማለት ነው። ዛህራን ጥሯት ወይ ደውሉላት ኢንሻአላህ ያጀማ። እና በጣም ነው ደስ ያለኝ ቤዝዬ፣ አንቺ በጣም ትለይ ነበር ከዚህ በፊትም። እኔ ብዙ ጊዜ አንዳንድ ሂጃብ ሆነሽ ሂጃብ ለብሰሽ ምናምን ቪዲዮ ይደርሰኛል፣ እንደዚህ viral ሲወጣ ምናምን አየዋለሁ። ያንቺን ቆርጠው ምናምን ነገር ሂጃብ ትወጃለሽ፣ በሂጃብ ትሰተሪያለሽ ምናምን ነገር እና የሆነ እንትን አለ፣ የሆነ እስልምና ላይ እንትን አለ ራሱ ሲነካ ራሱ ሙስሊሞች ሲነኩ ማትወጂው ነገር አለ። ሙስሊሞች ሳይግባቡ ሲቀሩ ተው የምትይው ነገር አለ። እኔ ዛሬ ወር ነው 2 ወር አካባቢ ላይ እንደዚህ አይነት ነገር ቪዲዮ አይቻለሁ። ተው ብለሽ ስትቆጫቸው ምናምን ነገር ተስታያቸው አንዳንድ ያልበሰሉ ሙስሊሞች ሲያጋጥሙሽ እንደዚህ የምታደርጊያቸው እርማት የምታደርጊያቸው ነገር እና የሆነ ነገር ውስጥሽ ሰልሞ ግን ውጪሽና እንትኑን እንዴት ነው connection ኑ እንዴት ነው የሚኖረው የሚለው ነገር እሱ ላይ ነው ጥማት ላይ ነበርሽ። እና ያው አላህ የወሰነው ቀንም አንቺ የቆረጥሽበትም ምንድን ነው decision making process ኡን ማለትም decision making process ኡ አንቺ ራስሽ የምትወስኝበትን ቀን ደርሶ በመወሰንሽ በጣም ነው ደስ ያለኝ። ጠንካራ ሁኚ። የምነግርሽ ነገር ማለት ይሄ ጥንካሬሽ እንዳለ ነው መቀጠል ያለበት። ቁርአን ተማሪ፣ ስለ ዲኑል ኢስላም ተማሪ፣ የሚነበቡ ነገሮችን አንብቢ። ቻናል አለን፣ ቻናላችን ላይ ግቢ። ሰለምቴዎች group አለን፣ እዛ ላይ ገብተሽ ትምህርትሽን በደንብ አድርገሽ ተማሪ። ይሄ የሚያጨቃጭቁ የሚያነታርኩ ምናምን ነገሮች ምናምን ነገር አሁን በፊት አስተምሩኝ ስታያቸው የማያስተምሩ ሰዎች አሁን ላይ መጥተው ደግሞ ልክ ስትሰልሚ ለምን atheist አትሆኝም ይሉሻል መጥተው። ማለትም እንግዲህ በፈጣሪ አለ ብሎ ከሚያምን ሰው ፈጣሪ የለም በሚለው ወደዛ ብትሄጅላቸው ግድ የላቸው። ልክ ለዓለማቱ ጌታ መስገድ እፈልጋለሁ ስትይ አይ እንድሰግድ ፈልገው ስትያቸው እንድትንዘላዘይ ነው የሚፈልጉት። አሀ ምንድን ነው የምትፈልጊው? እንድትሰተሪ አይፈልጉም። ምንድን ነው የሚፈልጉት? ዝም ብሎ በቃ ዝም ብሎ አይነት life በቃ ዝም ብለሽ ጠዋት እንቅልፍሽን ሌሊት ሙሉ ስተኝ ታድሪያለሽ። ጠዋት ፈጅር የሚባል ነገር የለም። በቃ ዝም ብሎ አይነት life ነው። ከፈለጉ ይጾማሉ፣ ካልፈለጉ ምንም መጽሐፋቸው ላይ የተጻፈ ነገር የለም። ይህን ጾሙ ይህን አትጾሙ ተብሎ አልተባሉም። አሁን ሁዳዴ የምንለውም ሰኔ ጾም ብትዩም ምናምን ሰው ሰራሽ ነው እንዳለ ጾሙ የተባሉት ነገር የለም። ምናልባት ነነዌ ነው፣ ለነነዌ ሰዎች 3 ቀን ነው። በተረፈ ሌሎቹ አጠቃላይ የሰኔ ጾም፣ ፍልሰታ ምናምን የምታያቸው ሰው ሰራሽ ናቸው። እና አትናቴዎስ እና church fathers ናቸው ቀስ እያሉ እያዋቀሩ ያመጡት ማለት ነው። ይሄ ግን እዚህ ጋር ስትመጪ ግን ሁሉ ነገር መለኮታዊ ነው። ከመለኮታዊ ዓለም ውስጥ የወረደ ነው ቁርአን። በዛ ላይ ደግሞ ያለው ትምህርቱ ሰፋ ያለ ነገር ነው ያለው። እንትን ነው አቂደቱ ረባንያ ነው፣ መለኮታዊ መመሪያ ነው ያለው ቁርአንና ሀዲስ ላይ። ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ነብይ ናቸው። ቁርአን ያላህ ንግግር ነው። ከዚህ ውጭ የለንም እኛ መመሪያችን ማለት ነው። ህግጋቶቹ በአጠቃላይ ይህን አድርግ ይህን አታድርግ የሚለውን ነገር ስልጣን ያለው ሙሉ ስልጣን ያለው አላህ ነው። ከአላህ ውጭ የለም። መልእክተኛውም ቢሆንም ከራሳቸው ከልብ ወለድ አይናገሩም። ስለዚህ ቀላል ነገር አይደለም ራሱ ማለት ነው። እና ይቺን ቦታ ስትይዢ ሸይጣን አሁን ነው ውጊያውን የሚጀምረው። ታየዋለሽ ዙሪያሽን። ድሮ ለምን አላስተማሩኝም፣ ድሮ ለምን እንደዚህ አላደርጉኝም ብለሽ የምትጠይቅበት ሰዓት አሁን ነው ራሱ ማለት ነው። ገና ለገና አንድ ክርስቲያን ክርስቲያን ቤት ገብቶ ጥያቄ ሲጠይቅ፣ ክርስቲያን ነው እኮ፣ ልክ ጥያቄ ሲጠይቅ ሙስሊም ነህ ሙስሊም ነህ ብለው ያዋክቡታል። ኧረ አይደለሁም ምናምን ነህ የክርስትና ስም ማን ነው? እስቲ እንትን እሺ ክርስቲያን ኮንክ እስቲ ምናምን በቃ ያጣድፉታል። እንዴት ምንድን ነው ይሄ ነገር? እኔ እኮ ሙስሊሞችን ራሱ ጭራሹን አግኝቻቸው አላውቅም። ከዛ ሙስሊም ነው ብለው ሲያዋክቡት የእኛ ሰዎች ያገኙታል፣ ወደኛ ይመጣል። ከዛ እዚህ ሲመጣ ደግሞ ጥያቄ ይመለሳል። እንደምታየው ነው፣ ጥያቄ ይመለሳል፣ ሀሳብ ይንሸራሸራል ምናምን ነገር በኋላ ላይ ይሰልማል። ስለዚህ ትውልዱ እያመለጠ ነው ያለው። የሚጠይቅ ትውልድ ነው የመጣው። ማሻላ፣ አላህ ይቀበልሽ፣ አላህ ጽናቱን ይወፍቅሽ። ሌሎች ወንድሞችና እህቶች የምትናገሩት ነገር ካለ ተናገሩ ማለት ነው። ዛሩ ጠበቅንሽ እኮ፣ አንቺ ነሽ እኮ ወደ ሻሃዳው እንትን ምንድን ነው ሻሃዳው እንድታስብበት ያደረግሻት አንቺ ነሽ። ዛራ ዛራ ስል አጣንሽ። እንግዲህ ኢምራን አስይዟታል። እንኳን ደስ አለሽ በያት። ለማንኛውም ዛራ ከሌለች መቀጠል ትችላላችሁ። እስሚዞ ጃቢሮ ከተመቻችሁ። ጓል መቀሌም ሻሃዳ ልትይዝ ነው እያሉ ነው። እንግዲህ ዛሬ በሽበሽ ነው። መጽሐፌ በወጣበት ቀን አንድ ነፍስ ከጀሃነም አመለጠች። አሁን ደግሞ ጓል መቀሌ ደግሞ ሻሃዳ ከላይ ያስኩኝ እያለች አስቸግራለች አሉ።
ዋይ ኧረ እኔ ገና እኔ አይ እኔ የጠፋው ሰው ስለሆንኩኝ ብዙ ትምህርት ያስፈልገኛል። እኔ ገና ነኝ። አይ no፣ ግን ደስ ይላል።
አይ አብሽሪ።
Peaceful የሆነ ሃይማኖት ነው ብዬ ነው እኔ እንትን ያደረኩት እና በጣም ደስ ይላል። I'm happy for you ቤዚ, stay strong. My God, it's so emotional, really. በጣም ደስ ይላል። I'm happy for you.
ኡስማንን ብታስገቡት ደስ ይለኛል። በጣም በጣም credit የሚገባቸው ሰዎች አሉ ራሱ ማለት ነው። እና አትውረዱ። አንዴ ላስገባው ጓል መቀሌ።
ቆይ እኔ እንትን እላለሁ ኡስታዝ።
ኡስማንን ላስገባው ነው። ቆይ አትውረድ፣ አትውረድ፣ ትመለሳለች። እመለሳታለሁ፣ እመለሳታለሁ። ኡስማንን አስገቡልኝ በአላህ። ኡስማን በጣም credit ኡን ማለት በጣም ለፍቷል እሱ እና እሱ ባለበት ቢሆን ጥሩ ነበረ፣ ግን ነፍስ ስታመልጥ እሱ ራሱ ይደሰታል። አስገቡት። አንዳንድ ጻፈ ኡስማን።
ማን እስኪ guest ላክልኝ።
ሰላም አለይኩም ኡስታዝ። እኔ ላውራና ልውረድ፣ ቦታ ልልቀቅላችሁ። እንዳጋጣሚ ትንሽ ደቂቃ
አረ ችግር የለውም አውራ፣ መውረድ አይጠበቅብህም። አውራ አውራና ስጨርስ mute ታደርጋለህ። ሀቢቢ ቀጥል።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ እያሉ ሁላችሁንም አልሐምዱሊላህ። ቤዚ እንኳን ደስ አለሽ፣ እንኳን ሰለምሽ። አላህ ጽናቱን ይስጥሽ። ትልቅ የህይወትሽን ትልቅ ውሳኔ ነው የወሰንሽው። በህይወትሽ የትኛውንም ውሳኔ ብትወስኝ ከዚህ የሚበልጥ የምትወስኚው ትልቅ ውሳኔ አይኖርም የለምም ማለት ነው። ማለት ህይወትሽን በቃ በሚገባው ቦታ፣ ማለት ነፍስሽን በሚገባው ቦታ ነው ያስቀመጥሻት። በቃ በተፈጠረችበት መሆን ባለባት ቦታ ለማስቀመጥ ነው ትልቅ ውሳኔ የወሰንሽው እና ይሄ ውሳኔ ደግሞ ቀላል ውሳኔ አይደለም። በጣም ከባድ ውሳኔ ነው። እኛም ስለወሰን ወስነን የመጣ ነው ማለት ነው እና ይሄ ለሚወሳሰብባችሁ ግራ ለሚገባችሁ ሰዎች አንቺን በደንብ አጥርተሽ እንድትይዢው እንድትረጂው የምፈልገው አንድ ነገር አለ እና ይሄ እንድትረጅ የምፈልገው ነገር ምንድን ነው? ዛሬ አንቺ የወሰንሽው ውሳኔ ምን መሰለሽ? ዓለምን የፈጠረ፣ ፍጥረታትን የፈጠረ፣ ሁሉንም የፈጠረ አንድ ፈጣሪ አለ። ገባሽ አይደለ? እሱ ፈጣሪ ደግሞ እኛን የፈጠረን እንድንገዛው ነው። በቃ እሱን እውነት ተቀብለሽ እሱ እውነት ላይ መረማመድ ነው የጀመርሽው። እሱን ጉዞ ነው የጀመርሽው። እኔ አምላኬን እገዛለሁ ማለት ስለፈጠረኝ አመሰግነዋለሁ፣ ስለፈጠረኝ ደግሞ አመልከዋለሁ፣ እንድገዛውም ደግሞ ስለፈጠረኝ እገዛዋለሁ ብለሽ በቦታው ነው የመጣሽው ማለት ነው። በቃ ይሄ ዓላማው ላይ ነው ቁጭ ያልሽው ማለት ነው። እና የሚገርምሽ ነገር እኛ ይሄንን ዓላማ ገብቶን ይሄንን ነገር ተረድተን ልክ ወደዚህ ነገር ስንመጣ በጣም ብዙ ነገር አጥተናል። በጣም ብዙ ነገር ማለት ነው። ግን እንደምታውቂው የሰው ልጅ በምድር ላይ አትርፎ በሰማይ ቢከስር ምንም ዋጋ የለውም፣ ጥቅም የለውም። ያው እዚህ ግርግር ያለበት ህይወት ሊኖርሽ ይችላል። ብዙ የሚወዱሽ ሰዎች ሊኖሩ ይችላሉ። እነዚህ ነገሮች ግን ህይወት አይሆኑሽም። ያው ጸጸት ነው ትርፉና በሰማያዊ ህይወትሽ ወይ ደግሞ ከሞት በኋላ ባለው ህይወትሽ አትራፊ መሆን ነው ብልጥነት ማለት ነው። እና plus ደግሞ ከዚህ በዘለለ ደግሞ ይሄ የዓለማቱን ጌታን አላህን በመገዛት የምታገኘው ሰላም አለ። ትልቁ ነገር ማለት ነው። ይሄ ሰላም አለ። ሁለተኛ ነገር ደግሞ ዓለም ላይ እየኖርሽ 100% 100% ሰይጣንን የምትቃወሚበት ሃይማኖት እስልምና ነው። በቃ ከስር መሰረቱ እንቅ አድርገሽ የምትይዡ ወደዛም ወደዚህም እንዳይል አድርገሽ የምትይዥበት የምትቃወሚበት ሃይማኖት እስልምና ብቻ ነው። እስልምና ሴጣንን የሴጣንን ስራ እያንዳንዱን ነገር መሰረታዊ በሆነ መንገድ ይቃወማል፣ እንቅ አድርጎ ይይዛል። ለዛ ነው ጥላቻ ብዙ ነገር አንቺ ስለ እስልምና ከመስማትሽ በፊት ስለ እስልምና የነበረሽን እይታ እናውቀዋለን፣ እኛም ስለነበረን ማለት ነው። ይሄ ነገር ነው። ሌላውና የመጨረሻው ነገር ደግሞ በእስልምና ሃይማኖት አንቺ የምታገኙ ትልቅ ሙስሊም በመሆንሽ የምታገኙ ትልቅ ነገር ደግሞ በቃ ሴት ልጅ በክብሯ የምትቀመጥበት ቦታ እስልምና ነው። የተከበርሽ ሴት ትሆኛለሽ። በክብርሽ አላህ አንቺን አክብሮ በፈጠረሽ ቦታ ትክክል በሆነው ቦታ ላይ ትቀመጫለሽ ማለት ነው እና ያ ትልቅ ነገር ነው። አላህ ጽናቱን ይስጥሽ። እኔም አለው ኡስታዝም ሰለምቴ ነው፣ ሌሎችም ሰለምቴ ልጆች አሉና በምንም አይነት ሁኔታ ጥያቄም ሊኖርሽ ይችላል። የተቸገርሽበት ነገር ምንም አይነት ነገር ቢኖር እኛ ከጎንሽ ነን፣ ሁል ጊዜ አለን። Anytime መጥተሽ እንደዚህ ፈልጌ ነበረ፣ እንዲህ ግራ ገብቶኝ ነበረ፣ እንዲህ ማወቅ ፈልጌ ነው ብለሽ የፈለግሽውን ነገር መጠየቅ፣ እኛም ደግሞ ልናግዝሽ ፈቃደኛ ነው። ያው እስልምና ሃይማኖት ላይ የሆነ ጥያቄ ፈጥሮብሽ ተጸልዮልሽ ወይ ሄደሽ ተጠመቂውና ቀለል ይልሻል የሚባል ነገር የለም። ገባሽ አይደለ? ወይ ደግሞ ሌሊት እስቲ 9 ሰዓት ላይ ተነሺና ሻማ አበባ አበራርተሽ እጣኑን እያጫጫሽ ጸልይበት ይገባሻል ምናምን የሚባል ነገር የለም። እስልምና ላይ ትጠይቂያለሽ፣ like ለጥያቄው ትክክለኛ የሆነ መልስ ይሰጥሻል ማለት ነው። ከመጠየቅ ወደኋላ እንዳትይ፣ ሁል ጊዜ ጠይቂ፣ ሁል ጊዜ እንትን በይ። ምናልባት አሁን ያለሽ እውቀት እስልምናን እንድትቀበይ ሙስሊም እንድትሆኚ በቂ ሊሆን ይችላል። ግን እስልምና ላይ ለመቆየትና ሙስሊም ሆነሽ እስከ መጨረሻው ጊዜ ለመዝለቅ በጣም ትልቅ እውቀት ያስፈልግሻል። በደንብ ማወቅ አለብሽ፣ ነገሮችን ማስተንተን አለብሽ። እንዳትቀመጪ፣ ተማሪ፣ ሁሉን ነገር ጠየቂ። እኔም ከጎንሽ ነኝ። በዚህ አጋጣሚ አልሐምዱሊላ ደስ ብሎኛል። እንኳን ደስ አለሽ በድጋሚ ቤዚ።
አሰላም።
ኡስማን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌሎቻችሁ ነው።
እንዴት ነህ? ደህና ነህ ወይ?
ኡስታዝ እንዴት ነህ?
ምን ተሰማ?
ኡስታዝ ዛሬ ምንኛ ያማረ ቀን ነው። በጣም ምን ልበልህ፣ በቃ ምሽቱን አሳመራችሁልኝ ሁላችሁም። አላውቅም ምን እንደምል፣ ግን በጣም ደስ ብሎኛል። ያው ቤዚ welcome to Islam፣ እንኳን ደህና መጣሽ። በነገራችን ላይ ቤዚ ያው ስለ ኢስላም የማታውቀው ነገር አለ ብሎ ማሰብ ይከብዳል። ምክንያቱም አስረስ ወንድሜም አለ፣ እኔም ብዙ እዛ እሷ ቤት ላይ እና ብዙ እንትን እንላለን እና ስለ ኢስላም ለሚነሱ ጥያቄዎች እዛ ስናወራ ብዙውን ነገር ተረድታለች፣ አውቃለች። ግን በጣም ደስ ብሎኛል ኡስታዝ። ሌላ ነገር ማለት በጣም ነው የሚከብደኝ አሁንና ልቤ እየመታ ነው በጣም። Share ያደረጋችሁልኝ ሰዎች ግን በጣም አመሰግናለሁ። በሚገርም ሁኔታ ሸሃዳው ልትይዝ ስትል ነው ወንድም ኢምራን እያወራ እያለ እየጠየቃት እያለ ነው የደረስኩትና በጣም ደስ ብሎኛል። ሸሃዳውንም ስትይዝ ሰምቻለሁ፣ ምስክር ሆኛለሁ ከታች ሆኜ። በጣም ደስ ብሎኛል ኡስታዝ። ልቤ በጣም እየመታ ስለሆነ ያው
ማሻአላህ እንኳን ደስ አለ። አይ ለፍታችኋል። አንተ አስረስ አህመድ ምናምን ነገር በጣም እንትን ትላላችሁ።
እንኳን አብሮ ደስ አለን ኡስታዝ።
የእናንተ እንትን ሲዘዋወር አየዋለሁ ሲለቀቅ ማለት ነው። አብዛኛው ዩቱብ ላይ ምን እሷ ቤት ከፍታ live አንዳንዴ ይታያል ምናምን ነገር እና በጣም እሷም ለፍታለች። እውነቱን ለማወቅ ብቻ ሳይሆን በሰላም ሰዎች መወያየት የሚችሉበትን platform ለመክፈት በጣም ስትጥር አያታለሁ። ሰዎች በቃ በሰላም ሀሳባቸውን እንዲያንሸራሽሩ የሚሉትና የሚያምኑበትን ነገር share ቢያደርጉ ብላ የምታስብ ልጅ ናት። ይሄ አስተሳሰቧ more እንትን ወደ እስልምና እንድትመራው መንገድ ከፍቶላታል ብዬ አስባለሁ። እና ማሻላ አላህ ይጨምርላት፣ አላህ ይጠብቃት። እንግዲህ አላህ ጽናቱን ይወፍቃት። ዱዓ አድርጉላት ሁላችሁም ሰላቱ ላይ ስትነሱ ኢንሻአላህ ዱዓ አድርጉላት። ሁላችንም ዱዓ እናደርግላት ለእህታችን ማለት ጽናቱን አላህ እንዲወፍቃት፣ አላህ ኢልሙን እንዲወፍቃት፣ አላህ ሂክማውን እንዲወፍቃት፣ ሰዎች የምታስተናግድበት ጽናቱ እንዲኖራት፣ አላህ እንድትሰብር እንዲያደርጋት፣ ሰብሩን አላህ እንዲሰጣት ኢንሻአላህ ዱዓ አድርጉላት ማለት ነው።
አሜን ኡስታዝ።
አህመድ አለ። ወደ አህመድ ማን ነው? ዛራም ነበረች ቅድም አስወጥቷት ነው።
ጀዛከላ ኡስታዝ። እዚች ላይ ግን ኡስታዝ ከ2 ቀን በፊት እሷ ቤት ራሱ ፈቅዳልን አንድ ሰው ሸሃዳ እንዲይዝ ራሱ ማንም የማያደርገውን እሷ ፈቅዳልን እሷ ቤት ራሱ ከ2 ቀን በፊት or 3 ቀን ሸሃዳ የያዘች ልጅ ነበረች እና ዛሬ ደግሞ የእሷ ተራ በመሆኑ የእሷ ወረፋ ዛሬ ስለሆነ አልሐምዱሊላህ ስለ ሁሉም ነገር አላህ ክብሩን ይውሰድ። አመሰግናለሁ።
Okay፣ እናመሰግናለን። ዛሩ ቅድም አስወጥቷታል። ዛሩ ማውራት ከፈለግሽ አውሪ። የት ዛራ ኔትወርክ ነው መሰለኝ ይህ ነገር እያስቸገራት ያለው። ዛራ አለሽ? Okay፣ እስቲ አህመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዙና ጀማ ወንድሞች ውስሜ ሁላችሁም አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ በጣም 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 ደስ የሚል ነገር ነው። ወንድማችን አስረስና ኡስሜ ያው ዋናውን ሙዳውን ቢወስዱ አልሐምዱሊላህ አልሐምዱሊላህ በጣም ደስ ይላል። የሚገርም ኡስታዝዬ ከ2 ቀን በፊት ቤቷን ፈቅዳ አንድ እህታችን የዳጊ ልጅ ሻሃዳ ስትይዝ ወላሂ ልቤ ተመኘ፣ ግን ሰው አይደለም ለካ አላህ ነው። ወላሂ ትልቅ ትምህርት ነው። አላህ ነው። ሰው አያሰልምም፣ ፈረስ ያደርሳል እንጂ አይዋጋም። ወላሂ እኔ በጣም ነው ደስ ያለኝ። በተለይ ስለ አላህ እንደው ሐምድ ወለ ሽኩር፣ አላህን እጅግ አክብሩት፣ ወላሂ እጅግ አክብሩት። እለት በእለት ስለ አላህ ያለኝ ነገር እየጨመረ ሄደ። ወላሂ በጣም እየጨመረ ሄደ። ምክንያቱም አላህ እንጂ ሰው ይጥራል፣ ግን አላህ ነው የሚሰራው ስራውን። እና እንኳንም አላህ እጅግ ትሁታን ወደሆኑ ቤተሰቦች አመጣሽ፣ አዲስ እህት አደረገሽ። እጅግ አላህን አመስግኙ። ትህትና እንድታውቂ፣ የሴትነት ወግሽን እንድታከብሪ፣ ውበት በመሸፋፈን በትክክለኛ በሆነ መንገድ እንድታውቂ ስላደረገሽ ዛሬ አላህን አመስግኙ። ሊመሰገን የሚገባው ይሄ ቸር የሆነ እጅግ ሩህሩህና አዛኝ የሆነ አምላካችን አላህ ብቻ ነው። ወላሂ ምንኛ ደግ ነው አላህ። ኡስታዙና ጀዛኩም አላህ ኸይር፣ ኡስማንዬ ጀዛኩም አላህ ኸይር። ዳኢ ወንድሞቼ ጠቅላላ ኢምራንዬ፣ ጃቢሮ ሁላችሁ ስሚዞ ጀዛኩም አላህ ኸይረን። ወላሂ አላህ ግን እጅግ በጣም የሚደንቅ የሚደንቅ ጌታ ነው። እጅግ የሚደንቅ ጌታ ነው። Welcome welcome። ስም አወጣችሁላት ኡስታዙና?
አልወጣላትም፣ ስም አልወጣላትም። የምፈልጉትን ስም እሷ ደስ ያላትን።
ስም አውጡላት። የቀን የዳቦ አበላሏን ያው አሁን ትንሽ ልንካት ፍቀድልኝ። ቀን ላይ የውልህ ዳቦ እንዴት ትገምጥ እንደነበር ገብቼ እንዳላወራት ስራ ቦታ ስለሆነ ምን ላድርግ? በጣም ስቄ ስቄ ወላሂ እቺ ልጅ እንዲህ ከገመጠች ብዬ እኔ ብላፊያ ብያለሁ። ግን ይኸው አሁን እሱን ሁሉ ጨማምራችሁ ስም አውጡላት። በአላህ ጀግና ናት። ደግሞ already አላህ የገባት ናት። እድሉ ስለሰጠኝ ሹክረን ጀዚረን። ወሰላሙ አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አይ ራሷ ስም የፈለገችውን ነገር ትምረጥና ስም ይወጣላታል ማለት ነው። እነ ኡስማን እነ አህመድ ስም ያውጡላት። ያው ቤዛ ፊዳ ማለት ነው በአረብኛ። አሪፍ ስም ነው ራሱ። ያው መታወቂያሽ ላይ ምንሽ ላይ ምናምን አትቀይሪውም። ያው መታወቂያ ላይ ምናምን ነገር መቀየር ፓስፖርት ላይ አይጠበቅብሽም። ከፈለሽ ትቀይራለሽ፣ ካልፈለሽ ምንም ከዲን ጋር የሚቃረን ነገር የለውም ቤዛ የሚለው ስም። በአረብኛ ደግሞ ፊዳ ይባላል። ግን ስም አውጡላት እኛ እንድንግባባ Islamic የሆነ name ቢኖራት ጥሩ ነው። አውጡላት ኡስማን እና አህመድ ወይም ራሷም።
እንደው አፉ በለኝ ኡስታዝዬና ማነው እንትና ቢጠራ ማነው አስረስ ይጠራ በአላህ አስረስ ትልቅ
ኡስታዝ ራሷ ትምረጥ። ከዛ ውጭ ግን አስረስ
ደውዬለታለሁ፣ ስልኩ አይሰራም።
ትህትና ያስተማራት ወንድም ነውና እ?
ስልኩ አይሰራም። ሜሴንጀር ላይ በ normal የምትደውሉለት ልጆች ደውሉለት፣ ተኝቶም ሊሆን ይችላል።
አገር ቤታው መደወል የምትችሉ አዎ። ዛህሩ አይሻ ትሁን እያለች ነው። ያው እህታችን እሳት ዳኢ ስለሆነች ለዛህሩ ቅድሚያ ሰጥተናል።
እኔ ሀናን ወይም ሀኒያ ብትባል ሀኒያ የሚለውን ስም አዎ፣ እኔ ግን ሀኒያ የሚለውን ስም suggest አደርጋለሁ።
ይነጋገሩ እነሱ እህትማማቾች ስለሆኑ። ማሻል ማሻል፣ በቃ ተነጋገሩ።
ሀኒያ የሚለው ስም
የአንተም ልጅ እኮ ናት።
Suggest አደርጋለሁ እንደ ሀሳብ።
አንተም በአብዛኛ ስራ አለ።
ዛሃሪ ግን ለዛሃሪ okay፣ ዛሃሪ እሺ፣ ዛሃሪ አይሻ እያለች ስለሆነ አይሻ በዛሃሪ ሀሳብ ተስማምቻለሁ። ችግር የለውም። ሀኒያ የሚለው ሁለተኛ ስሟ ይሆናል።
ዛራ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አውሪ፣ ኔትወርክ እያስቸገረች ነው መሰለኝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አይ ደርስ ላይ ነበር ወጥቼ ነበር። በጣም ነው ደስ ያለኝ። ቤዝዬ እንኳን ደስ አለሽ፣ እንኳን ቅኑን መንገድ መራሽ። ብዙ ለፍተሻል፣ ብዙ ነገራቶችን አይተሻል። አልሐምዱሊላህ ስድቡ ሁሉንም ችላ ነው እዚህ የደረሰችው እና አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። በጣም በጣም ደስ ብሎኛል ለአንቺ ማለት ነው። እና የስም ምርጫን በተመለከተ አንሻ፣ እኔ አንሻ የሚባል ስም በጣም ነው ደስ የሚለኝ። አንሻ ረዲየላሁ ዐንሃ የረሱሉላህ ዐለይሂ ወሰለም ውድ ሚስት ነች። በጣም ምርጥ ሴት ስለሆነች የሆነ ስም ተጽዕኖ ስለሚያደርግ አርአያ አድርገሽ የምትይዣት ሴት ከፈለግሽ በጣም ምርጥ ሴት ናት አንሻ ረዲየላሁ ዐንሃ። እና ስለ ታሪኳ ደግሞ በደንብ እነግርሻለሁኝ እኔ እና አንሻ ብትሆኝ ደስ ይለኛል። ሰራሃ ግን በአንቺ ምርጫ አላህ ይጠብቅሽ። አላህ እንኳን መራሽ። በጣም ደስ ብሎኛል እናት።
ላውራ በጣም ነው የማመሰግነው ሁላችሁንም። እውነት ለመናገር ሰውነቴ በጣም እየተንቀጠቀጠ ነበረ። ውሸት ይመስለኝ ነበር እናንተ ይሄ እንባ ምናምን የሚባለው ነገር ለካ እንባም አለው እና ሁላችሁንም መልካም የተመኛችሁልኝን ሰዎች በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ያወጣችሁልኝም ስም እውነት ለመናገር በጣም ደስ ይላል። ግን ለጊዜው እኔ ቤዚ እንዳለ ነው የሚሆነው። ግን ወደፊት መቀየር ካለብኝ እቀይረዋለሁ። ግን አሁን ግን ቤዚ እንዳለ ይሁን። በጣም ወደው ስም የእናቴ ማስታወሻ ስም ስለሆነ actually የትም ቦታ ላይ ቤዚ ነው እንትኔ እና so ቤዚ ይሁንልኝ። ግን በጣም ነው ሁላችሁንም
በቅንፍ ማድረግ ትችያለሽ ቤዛ። በቅንፍ አሁን show የሚለውን ቤዚ show የሚለውን አይሻ ብለሽ ማድረግ ትችያለሽ።
አመሰግናችኋለሁ።
በቅንፍ ማስቀመጥ ትችያለሽ እዚህ ማለት ነው፣ ቲክቶክ ላይ ማለት ነው። ኢንሻአላህ።
እሺ። አመሰግናለሁ።
ዛራን አግኛት በውስጥ መስመር የሰላት አሰጋገድ እንዴት እንዳለ ትምህርት አለ። አንዳንድ ነገሮችን ታስተምርሻለች። ትምህርትም አለ። የቁርአን ግሩፖች አሉ ምናምን ነገር ለተወሰነ ጊዜ ማለት ነው። አንቺ በፕሮግራም አንቺ በሳል ነሽ። አንዳንድ ሰዎች ሲሆኑ በሰል ያሉ ሰዎች አሉ እና በሳል ነሽ፣ የሚበጀውን ከሚፋጀው የለየሽ ነሽ። ስለዚህ በተቻለ አቅም ጊዜሽን ለዲን የዲን ትምህርት ላይ የተወሰነ ጊዜ ስጭው፣ ትንሽ ጊዜ፣ ከዛ ራሱ ይመጣል ራሱ automatically ማለት ነው። እና ኢንሻአላህ ዛራን አግኛት፣ በርቺ፣ ተበራቺ።
አዎ ግን እዚህ ጋር ያጀማ ቤዚ ከዚህ በኋላ ማለት ነው ብዙ እንቅፋቶች አሉ። እሺ ቅድም ኡስታዝ ገልጽ ነገሮች ነበር፣ ግን በደንብ ልንገርሽ ብዬ ነው። እሺ በጣም ብዙ ነገሮች ያጋጥሙሻል፣ በውስጥም ስድቦችም ነገሮች ያጋጥሙሻል እና ንቀሽ ለፊያቸው። እሺ ከቻልሽ comment ኡን ቲክቶክ ላይ ሰው text እንዲያደርግሽ ዝጊው። እሺ off አድርጊው። ማድረግ የማትችይ ደግሞ ከሆነ ቢሳደቡ የሆነ ነገር ቢሉሽም ምንም እንዳይመስልሽ። እሺ እና ጥያቄዎች ማወቅ የሚፈልጋቸው ነገሮች ካሉ ከጎንሽ ነበር። የፈለግሽው ነገር ህይወትሽ ላይ የሚሆን የተፈጠረ ነገር ካለ ምናምን ኢንሻአላህ ወንድሞች ይችላል አማክሪን። እሺ እኛ
እሺ ኢምራን አመሰግናለሁ።
ቦታ እኛ ቦታ እንልቀቅ ኡስታዝ፣ ሌሎች ኢምራን ሰላም አለይኩም ሰላም ብያለሁ ሁላችሁንም። ቦታ እንልቀቅ። ምናልባት ሀሳብ መስጠት የሚፈልጉ ሰዎች ካሉ ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዛሬ መጽሐፍ የወጣበት ቀን ነው። ማዳንና መዳን በኢስላም የሚል መጽሐፍ አዲስ መጽሐፍ ወጥቷል። ቪዲዮ ለቀቅ ያለው repost አድርጉልኝ፣ ቪዲዮ ማለት ነው፣ share አድርጉልኝ። ኢንሻአላህ ተደራሽነት እንዲኖረው ማለት ነው። ለብዙዎች የሂዳያ ሰበብ አላህ እንዲያደርገው ዱዓ አድርጉልን ለሁላችንም ማለት ነው። አላህ እንዲቀበለን ኢንሻአላህ። ይሄን ለማለት ፈልጌ ነው። ሌላ ምን ጓል መቀሌ መግባት ከፈለሽ አንዳንድ አሳይኝና አስገባሻለሁ። I think ምንም ነገር ከሌለን ይችን ቀን የሚገርም ነው። ለመግባትም አላሰብኩም ነበረ፣ ግን እንደው አብዱ መርካቶ እንግባ ምናምን ብሎኝ ነው እንትን ያለው የገባሁት ማለት ነው። እንኳን መጣው ደስ ይላል። አብዱ ካለ መጽሐፍ አሳያቸው፣ አዲሱ መጽሐፍ አሳያቸው ኢንሻአላህ። አሁን ቤዛ ፎቶዋን ቀይር አድርጋ ነው የምትመጣው። የሚቀጥለው ቀን ሂጃቧን አርጋ ምናምን ነገር I think በቪዲዮ አትወጪም ራሱ አይደል? በቪዲዮ በምናምን አትወጪም፣ ታፍሪያለሽ ከዚህ በኋላ። ማሻአላህ።
እሺ አመሰግናለሁ። በቃ ኡስታዝ ልውጣ አይደለ?
ወየት ነው የምትሄጂው? አሁንማ በር ተዘጋብሽ። ሰለምሽ አይደል እንዴ?
በህጉ መሰረት አሁን መውጣት አይቻልም። ህግ አለና
እንዴ ዝም ብሎ የለም። በር ላይ እኮ ዛህራ ሁላ አለች። ተጫዋች፣ ምንም ችግር የለውም። እንትን ብትይ ምንም ችግር የለውም። ቦታ አላሽም። ማረፍ ትፈልጊያለሽ? መተኛ ትፈልጊያለሽ? ቤዛ?
አዎ ልተኛ ወይ በቃ ልተኛ።
በቃ በቃ እረፊ።
አዎ።
በቃ ኢንሻአላህ እንገናኛለን። በርቺ። ያው ቴሌግራም ላይ የደርስ group አለ፣ እዛ ላይ አለው። ማንኛውም ጥያቄ በሚኖርበት ሰዓት please ምንም ነገር እንዳሰስሽ ነገ ዛሬ አትበይ። የሆነ ጥያቄ ሲመጣ automatically ጠይቂ። ኢምራን አለ፣ ጃቢር አለ፣ እኔ አለው፣ አህመድ አለ፣ ኡስማን አለ። ምንም ጥያቄ ሲኖርሽ ግን please እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። የጥያቄ ፎንጋ የለውም። እህል ቅጠል አይልም የሚባል ጥያቄ የለውም። ጥያቄ እንደ ጥያቄነት ከመጣ መልስ መስጠት ግድ ይላል። ስለዚህ ማንኛውም ጥያቄ ሲኖር አደራሽን እንዳታልፊው።
እሺ ኡስታዝ፣ እሺ።
እሺ፣ ወሰላሙ አለይኩም።
ሰላም አለይኩም ቤዚ፣ እንኳን ወደ ተፈጠርሽበት እስልምና እንኳን አላህ መራሽ እና አላህ ያጽናሽ። መጽሐፍ እንትን እልክልሻለሁ። እሺ፣ ያለሽበት ቦታ
በ PDF ማግኘት እችላለሁ?
PDF አይገኝም፣ hard copy ነው ያለው እና እልክልሻለሁ ያለሽበት ሀገር ላይ።
ያለሽበት ቦታ ላይ ይላክልሻል። ምን ችግር አለው?
እሺ።
በዛውም ከፈለሽ ወይድንም አብሮ ይልክልሻል ከፈለሽ።
አለ ውስጥ አለ ወይ?
እሺ፣ አመሰግናለሁ።
ውስጥ ነይ አልነግርሻለሁ ቤዚ።
እሺ ዜዲ፣ እሺ ደህና ደሩ። መልካም አዳር። Bye።
ደህና ደሪ። መልካም አዳር።
ናቸው። አላህ ይጠብቅሽ።
1400 ሰው አለ። ይህ መጽሐፍ እያያችሁት ነው። ማዳንና መዳን በኢስላም የሚል አለ።
ኡስታዝዬ።
ኢንሻአላህ ራሳችሁን በእውቀት እንትን ብላችሁ ወደ ኢስላም ጥሩ።
አሰላሙ አለይኩም ወራህመቱላህ ጀማ።
ቀጥል በላያ።
መጽሐፋችን ወንድሞች እህቶች እያያችሁ ነው። መጽሐፋችን ከስንት ጊዜ በጉጉት ስንጠብቀው እንደውም September ላይ ነበር ይደርሳል የተባለው። አላህ ሽቶልን ያው እንደዚሁ እንደ ቤዚ ድንገት አሁን ደርሶልናል። ወንድማችን አብረው አርታ የሆኑትን ሁሉ ኡስታዞች ጀዛኩም አላህ ብለናል። አልሐምዱሊላህ ስለ መጽሐፉ ወጥቷል። አብዱ ጋራን ያለው አብዱ ነው እያሳያችሁ ያለው። ቶሎ ቶሎ በሉና ውሰዱ። ተለምኖ የማይገኝ መጽሐፍ 1400 ሰው አለ። እየነያችሁ ምልክት እየሰጣችሁ እየነያችሁ አብዱን ነው የምታገኙት። ወደዚህ ወደዛ ወደዚህ ማለት የለም። አሁኑን እዚሁ እንዳላችሁ ምልክት እያደረጋችሁ ነይቱ ነይቱ። እስሚዞም አለ አንድ ላይ እንትን እያላችሁ ነይቱና ቶሎ ቶሎ ብለን መጽሐፉን እነበት ነው። በዚህ ላይ ደግሞ በውስጣችሁ ንያ ያላችሁ ለዳዕዋ ለገሌ እንደዚህ ለዳይ ገሌ እዚህ ቦታ ለእንደዚህ ዳዋ ለምሳሌ እንደኛ አይነት የሰለምቴ ማህበር አይነቶችም አሉ። ብዙ ብዙ አሉ። ስም መጥራት እንችላለን። ለእነሱም እንነይታለን የምትሉ ሁሉ ምልክት ስጡ። ምልክት አንዳንድ ቁጥር እየሰጣችሁ አብዱ ጋር follow እያደረጋችሁ ስሚዞን follow እያደረጋችሁ ምልክት አድርጉ። አብዱ መርካቶ ጋር እየተናገርኩ ነው። አያችሁ፣ አታዳምጡኝም ማለት ነው። አብዱ መርካቶ ይኸው መጽሐፉን እያሳያችሁ ነው። አብዱ ጋር ነው የምታገኙት። መጽሐፉ የሚገኘው አብዱና አብዱ ጋር ነው። የትኛውም አገር ላይ ብትሆኑ አብዱ ጋር ነው የሚገኘው። አንዳንድ ቁጥር ጻፉልኝ ምልክት ሊያችሁ። ከዛ ወዲያ ወደ አብዱና ወደ ስሚዞ connect አድርጉ። ወደ አብዱና ወደ ስሚዞ follow እያደረጋችሁ connect እያደረጋችሁ ይሄን ያህል መጽሐፍ፣ ይሄን ያህል መጽሐፍ ንያችሁን ስልክ ቁጥራችሁንና ንያችሁን ያላችሁበትን ቦታ አብዱ ይሄንን ማሳለጥ ይችላል።
ይቅርታ የንያ
He can do
አህመድ።
No, ንያ ስል ስጡ እያልኩ አይደለም፣ እየገዛችሁ ውሰዱ ነው። አንድ አማርኛ ይንቀላቀልኩት አረብኛ ስለሆነ ባየ በአማርኛ።